እሺ፣ ከ3 ሰዓት ጉዞ በኋላ አቡዳቢ መድኃኔዓለም ቤተክርስቲያን ገብተናል። እስከ መጨረሻው አብራችን ቆዩ። ከአባታችን ቡራኬ እንቀበላለን። እንዲሁም ደግሞ ቤተክርስቲያኑ መሰረተ ድንጋይ እንጥላለን። አብራችን ቆዩ፣ የትም እንዳትሄዱ።
አናፍርም ትምክህታችን ነው መስቀሉ። ዋነቱ ጸበሉ አናፍርም ትምክህታቸው መስቀሉ። አሌ አሌ ያሌ ያላለ አሌ አሌ ልቡን ትመልስ አሌ አሌ አሌ። መድኃኒት ክርስቶስ ስጦታው ብዙ ነው ለኔ የሰጠን፣ ተመስገን ብቻ ነው አምላክ። በአምላካችን ከኃጢአት ባርነት ነፃ ያወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩ ዛሬ ግን በአምላኬ ድነት አገኘሁ። ሰጥቶኛል፣ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ብቻ ነው።
ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔር ስራ ድንቅ ነው። እግዚአብሔር አመስግኑ፣ ስራ ግሩም፣ ስራ ድንቅ ነው በሉ እግዚአብሔር ስራ ግሩም ድንቅ ነው በሉ። የባሕርን ጥልቀት የመጠነ ዳርቻዋን የወሰነ እግዚአብሔር አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም፣ ስራ ግሩም ድንቅ ነው በሉ። እግዚአብሔር ስራ ግሩም ድንቅ ነው። ጥበብን የሚሰጥ ፍርድ የሚያደርግ እውነት የሚያዳኛ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ስራ እንዴት ቢመርጥሽ ነው፣ እንዴት ቢመርጥሽ ትላንትና ዛሬ ያገናኝ ሚካኤልም ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን አባት፣ እዩ ተመልከቱት የሰማዩን ድምቀት። የሥላሴ መንበር ቅዱሳን ከበው ክብር ኪሩቤል በደመና ዙፋኑን ይዘው ድንግልም ከመሃል ሚካኤል ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን እዩ ተመልከቱት የሥላሴ መንበር
ቅዱሳን ከበውት
እያሸበሸቡ የሰማዩ ኃይል ካህናት ቅዱስ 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 ሲሉ ይህን ታላቅ ክብር ሊያዩ የታደሉ በጽድቅ ስራቸው ደምቀው ይታያሉ። በጽድቅ ስራቸው ደምቀው ይታያሉ። የሥላሴ መንበር ቅዱሳን ከበው ኪሩቤል በደመና ዙፋኑን ይዘው ድንግል ከመሃል አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን አባት፣ እዩ ተመልከቱት የሰማዩን ድምቀት። የቅዱሳን ንብረት ዳናገር ሲያወድስ ይኖራል የሥላሴ ክብር ጽድቅና ርኅራኄ የተሞላ ሰማይ እግዚአብሔር ያድለን በትንሣኤ ድና፣ እግዚአብሔር ያድለን በትንሣኤ ድና፣ እግዚአብሔር ያድለን በትንሣኤ ድና። የሥላሴ መንበር ቅዱሳን ከበው ኪሩቤል
ኪሩቤል በደመና ዙፋኑን ይዘው
ድንግል ከመሃል ሚካኤል ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን አባት፣ እዩ ተመልከቱት የሰማዩን ድምቀት። የቅዱሳን ንብረት የቅዱሳን አገር ሲያወድስ ይኖራል የሥላሴ ጽድቅና ርኅራኄ የተሞላ ሰማይ እግዚአብሔር ያድለን በትንሣኤ ድና፣ እግዚአብሔር ያድለን በትንሣኤ ድና፣ እግዚአብሔር ያድለን በትንሣኤ ድና። የሥላሴ መንበር ቅዱሳን ከበው
ኪሩቤል በደመና ዙፋኑን ይዘው
ሚካኤል ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን አባት፣ እዩ ተመልከቱት የሰማዩን ቸርነቱ በእኛ ላይ ሲበዛ፣ ቸርነቱ በእኛ ላይ ሲበዛ ይክበር
ይክበር ይመስገን መድኃኒዓለም።
ይቆማሉ በፊቱ፣ ይቆማሉ በፊቱ አገልጋዮቹ፣ ይቆማሉ፣ ይቆማሉ በፊቱ አገልጋዮቹ፣ ይቆማሉ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የታላቁ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሊቀ ጳጳስ፣ እንደዚሁም ክቡር ብፁዕ አባታችን አቡነ ፊልጶስ የቤንች ማጂ ሀገረ ስብከት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የታላቁ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬቶችና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አምባሳደር አክሊሉ ከበደ በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስል ጀነራል፣ ክቡራን የገዳማት አበምኔቶች፣ የጠቅላይ ቤተ ክህነት የመንበረ ፓትርያርክ ልዑካን፣ ሊቃውንተ ቤተ ክርስቲያን ከየገዳማቱ እንዲሁም ከተለያዩ ጉባኤ ቤት የመጣችሁ መምህራን፣ አባቶች፣ በዚህ ታላቅ በዓል ላይ ለመገኘት ከሩቅም ከቅርብም የተሰበሰባችሁ፣ በአቡዳቢ ኤምባሲና በዱባይ ቆንስላ የምታገለግሉ ሕዝባችሁ፣ ዲፕሎማቶች፣ የUAE ማህበረ ካህናት፣ የተወደዳችሁ የUAE ሰንበት ቤት መዘምራን፣ ለዚህ በዓል ከተለያዩ አካባቢዎች የተሰበሰባችሁ ማህበረ ምዕመናን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ? እንደምን አረፈዳችሁ? ምስጋና የባህሪ ገንዘቡ የሆነ ሁላችንን ፈጥሮ የሚጠብቅ የሚመግብ እሺ፣ በተባበሩት አረብ ኤሚሬትስ የስድስቱ አድባራት የሰንበት ቤቶች አንድነት የዝማሬ ክፍል ላቀረቡልን ዝማሬ እስቲ ሁላችሁም አመስግኗቸው። ሁላችሁም አመስግኗቸው። ብፁዕ ቅዱስ አባታችን አሁን ዝማሬ ያቀረቡት የአቡዳቢ ደብረ ሰላም ኢማኑኤል ቆሙ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ አብዝተን እናመሰግናለን። እሺ፣ ከዚህ ቀጥሎ ደግሞ የብፁዕ አባታችን አቡነ ፊልጶስ፣ እንደምታውቁት የታላቁ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከተመሰረተ በተለይ እሺ፣ ቅዱስነታቸውን ስላቆምን መጀመሪያ የቅዱስነታቸውን ቅድስና አረፍ ይበሉ ብለዋል። እውነት ነው፣ ሙቀትም ነው፣ አየሩ ለነሱ እንግዳ ነው። አሁን ሀገረ ስብከታችን ለቅዱስ አባታችን ያዘጋጀውን ስጦታ ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ ያበረክታሉ። እስቲ አመስግኑ፣ እግዚአብሔርን አመስግኑ። እሺ፣ ከዚህ ቀጥሎ እንግዲህ ከዚህ ቀጥሎ የምንሄደው ሀገረ ስብከታችንን ላለፉት 18 ዓመታት ሲያገለግሉ የነበሩት ወይም ያሉት ብፁዕ አቡነ ዲሜጥሮስ እስካሁን ድረስ ሁሉም አድባራት የየራሳቸው መኪናዎች አገልግሎት አላቸው። እሺ፣ ከዚህ ቀጥሎ የምንሄደው ብፁዕ አቡነ ጎርጎርዮስ እና ገዳማት ያዘጋጁትን ሽልማት አድርገን ነው የምንከተለው። ብፁዕ አቡነ ጎርጎርዮስ ሽልማት አዘጋጅተዋል። ለብፁዕ አቡነ ዲሜጥሮስ ብፁዕነቱ እንዲቀበሉ በማክበር እንጠይቃለን። አሁን ብፁዕ አባታችን አቡነ ፊልጶስ በመሀል ቅዱስነታቸውን ማስቀደም ብለን ነው ሽልማታቸውን ይቀበላሉ። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ለቅዱስነታቸው በመስጠት ቅዱስነታቸው ብፁዕነታቸውን ይሸልሙናል ማለት ነው። እስኪ አመስግኑ። እሺ፣ እንግዲህ ወደ መጨረሻው የገዳማት መልእክት ከመሄዳችን በፊት በነገራችን ላይ ቅድም ከገዳማት የመጡ አባቶች አሉ። የደብረ ሊባኖስ ገዳም ጸባቴ በመካከላችን ናቸው። በዚያ ያሉ መናንያን የአረቡን ዓለም ምን ያህል በጸሎት እንደሚጠብቁት ምዕመናን ስነግራችሁ በታላቅ ደስታ ነው። ብፁዕ አባታችን የመናንያን አፍቃሪ፣ ጸሎት ተቀባይ በመሆናቸው በዚያ ካሉ አባቶች ይቀርባል። አሁን ሽልማት ለብፁዕነታቸው ነው የምንሰጠው። እዚህ የተባበሩት አረብ ኤሚሬትስ ላይ እግዚአብሔር ለልጆቼ መሬት ሳይሰጠኝ እኔ የምጓዝበት መኪና እንዲገዛ አልፈልግም በማለት እንግዲህ ለ18 ዓመታት በአድባራት አለቆች ብቻ መኪና አገልግሎቱን እየተዘዋወሩ ሲፈጽሙ ነበረ። ዛሬ ይኸው መሬቱም ተገኝቷል፣ ቤተ ክርስቲያኑም ተሰርቷል፣ ምርቃቱም ሆኗልና ሀገረ ስብከታችን ውስጥ የሚገኙ ስምንት አድባራት፣ ስምንት አድባራት፣ ምክንያቱም ሌሎቹ አድባራት የፋይናንስ አቅም ስለሌላቸው አልተሳተፉም። ስምንት አድባራት በጋራ እጅግ ውድ የሆነውን መኪና ገዝተው ለቅዱስነታቸው በሀገረ ስብከቱ በኩል አቅርበዋል። ይህን የመኪና ቁልፍ ቅዱስ አባታችን ከዶክተር በፈቃዱ የአቡዳቢ የሻርጃ ርዕሰ አድባራት ቅድስት ማርያም ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበርና የሀገረ ስብከታችን ስራ አመራር ክፍል ኃላፊ ይቀበላሉ ማለት ነው። እሺ፣ አሁን የደብረ ሊባኖስ ገዳም፣ የዝቋላ ታላቁ አባታችን ገብረ መንፈስ ቅዱስ ገዳም እና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አበምኔቶች ቀርበው ከቅዱስነታቸው ሽልማት ከተቀበሉ በኋላ አጭር የጋራ የሆነ መልእክት በደብዳቤ አዘጋጅተዋል። ደብረ ሊባኖስ ገዳም አባት ጸባቴውን ወክለው ሽልማታቸውን ይቀበሉና መልእክታቸውን አስተላልፈው ወደ ቅዱስነታቸው ነው። በመጀመሪያ የደብረ ሊባኖሱ ጸባቴ አባታችን ወደዚህ እንዲመጡ ይጋበዛሉ። ከዚህ ቀጥሎ የዝዋይ እሺ፣ የዝቋላ ተወካይ ካላችሁ ወይም አባታችን ለዝቋላ አባት የሚወስድላቸው ካለ ባለመገኘታቸው። Okay. Now time to award the Department of Culture and Tourism. Unfortunately, it will be granted to the Mr. Abdullah. እሺ፣ አመስግኗቸው እስኪ የእግዚአብሔር ልጆች በእውነት አመስግኗቸው። መስቀል ስናከብር፣ ጥምቀት ስናከብር ውሃ እያደሉ እየተንከባከቡ፣ ፖሊስ መድበው፣ ሁሉ ነገር መድበው ለሚያገለግሉ በጣም ምስጋና እናቀርባለን። ሁላችሁም እስኪ በሞቅ አድርጋችሁ አመስግኑልን። Thank you, thank you very much. From DCD, Mr. Rashid, please come to the podium. እሺ፣ አሁን ወይዘሮ ከድጃ የምትባል DCD የምትሰራ የዚህ ቤተ ክርስቲያን ገና ሳንቀበል በፊት አብራ እየደወለች እንዲህ ነው የምታደርጉት መንግስት ወክሎልን ማለት ነው። እንግዲህ አልተገኘችም። አባ ብፁዕ ቅዱስነታቸው ይሸልሟታል። በቀጥታ ይህንንም እነሱ ይቀበሏታል። አመስግኑ እስኪ እዚህ ስላልመጣች። Thank you very much. Thank you very much. እሺ፣ አሁን ምናልባት ሽልማቶች በተለያየ angle ቆይተው የሚመጡበት አንዱ ምክንያት ከሽልማቱ መብዛት የተነሳ ነው። ከአሁን በኋላ 250 ሽልማት አለ። ትታገሳላችሁ? 250 ሽልማት። ስለዚህ ምንድን ነው እየተደረገ
ክርስቲያን ተሰርቶ ክርስቲያኖች ኦርቶዶክሳውያን ኢትዮጵያውያን በራሳችሁ ቤተክርስቲያን እንድትጠቀሙ ስለተፈቀደ ለሰጪዎቹ እግዚአብሔር ይስጣቸው እንላለን። እንግዲህ ሁላችንም እዚህ የተገኘ ነው ያንን ቤተ ክርስቲያን መቃረቢያ ተሆኖ የተሰራውን ቤተ ክርስቲያን ያው እንግዲህ ትናንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና ወይም ስርዓት መሰረት ተባርኮ እንዲቀደስበት፣ እንዲወደስበት፣ እንድትቆርቡበት፣ እንድትጠመቁበት በስርዓታችን መሰረት ቀድሰናል። ከብፁዓን አበው ሊቃነ ጳጳሳት ጋር ሆነን፣ ከካህናቱ ከዲያቆናቱ ጋር ሆነን ተቀድሷል። ከተራ ቤትነት ወደ ቤተ ክርስቲያን ተለውጧል። ስለዚህም ከዛሬ ዛሬ ተጀምረዋል። ቅዳሴው ዛሬ ተጀምረዋል። ቅዳሴ ተቀድሶበታል። ቁርባን ተቆርቦበታል እና የእግዚአብሔር ምስጋናም ደርሶበታል። ተመስግኗል። እግዚአብሔር ተመስግኗል። መመስገኛ ነው። ምዕመናንና ካህናትና ምዕመናን በጸሎት ከእግዚአብሔር ጋር የሚገናኙበት፣ በእግዚአብሔር ምሕረትና ቸርነት የሚወርድበት ቤተ ክርስቲያን ሆኗል ማለት ነው። ወደፊት የሚሰራው ቤተ ክርስቲያን ወይም የሚሰራው ቤተ ክርስቲያን ተሰርቶ እስከሚቀርብላችሁ ድረስ በዚሁ ጊዜያዊ ቤተ ክርስቲያን ስርዓተ ቁርባንም ይሁን፣ ስርዓተ ተክሊልም ይሁን፣ ስርዓተ ጥምቀትም ይሁን ሁሉም ነገር ልትጠቀሙበት ትችላላችሁ ማለት ነው። እንግዲህ እስካሁን ድረስ በጥገኝነት ነበራችሁ። ከአሁን በኋላ ግን የዚሁ ቤተ ክርስቲያን አባላት የሆናችሁ፣ የዚሁ የዛሬ የተባረከው ቤተ ክርስቲያን አቅራቢያ ያላችሁና የዚህ አባላት የሆናችሁ ከጥገኝነት ወጥታችኋል ማለት ነው። በራሳችሁ ቤተ ክርስቲያን በፈለጋችሁ ሰዓት፣ በፈለጋችሁ ቀን፣ በፈለጋችሁ ጊዜ ከፍታችሁ ገብታችሁ የምትጸልዩበት እና የምትጠቀሙበት ጊዜያዊ ቤተ ክርስቲያን መቃረቢያ ይባላል በቤተክርስቲያን ቋንቋ። እና ያ ተሰርቶ ተባርኮ ዛሬ ቅዳሴ ቤቱ ተከብረዋል። ትናንትናም ቡራኬ ተባርከዋል። ስለዚህም ቅድም እንዳልነው የቤተ ክርስቲያን ስርዓት የሚደርስበት ሆኖ ተቀድሷል፣ ተለውጧል። እና ይህንን በማየታችን ሁላችንም በጣም ደስ ብሎናል። እንኳን ደስ ያላችሁ። ይህንን እንግዲህ እኛም ከዚያ ከአዲስ አበባ ወደዚህ የተጓዝንበቱ ይህንን ለመባረክና እናንተንም ልጆቻችንን ለመጎብኘት ነው። ከብፁዓን ሊቃነ ጳጳሳት ጋር ሆነን ለእናንተም ቡራኬ ለመስጠት፣ እንደዚሁ ደግሞ ያ ቅድም ያለው የቤተ ክርስቲያን ጊዜያዊ ቤተ ክርስቲያኑን ለመባረክ ነው የመጣነው እና ጉዳያችን ተከናውኗል ማለት ነው። እግዚአብሔር በእውነቱ ይህ ጉባኤ፣ ይህ ታላቅ ጉባኤ፣ ኦርቶዶክሳዊ ጉባኤ፣ ታላቅ መንፈሳዊ ጉባኤ፣ በጣም የሚያስደንቅ የሚያስገርም ጉባኤ ነው። በዛሬው ጠዋት እያየነው ያለ ነው። ይህን ያህል እያሉ ቀስ እያሉ እንዲሰጧችሁ ተስፋ እናደርጋለን። ሌሎቻችሁም ይህንን ያላገኛችሁ ተስፋ አደርጋለሁ። እና በዚህ በእውነቱ እኛም ሁላችንም ተደስተንበታል። በዚህ ጉዳይ ላይ እንግዲህ በሰው ሀገር የሚገኝ ትውልድ እንግዲህ እኛ ምን ያህል ደስተኞች እንደሆናችሁ አናውቅም። ደስተኞች ናችሁ ወይ? ተመስገን ነው። መቼም ደስ ብሏችሁ እንድትኖሩ፣ ሰርታችሁ ለፍታችሁ ራሳችሁን እንድትረዱ፣ በቤት ያሉትን ዘመዶቻችሁን እንድትደግፉ፣ ይህ እንግዲህ እስከ ቻላችሁ ድረስ የተቸገሩ ብዙ አሉ። በሀገራችን በኢትዮጵያ ብዙ ችግር ደርሶባታል። ኢትዮጵያ ሀገራችን ብዙ ከባድ የሆነ ችግር ደርሶባታል። በዛ በችግሩ መሰረት ብዙ የተፈናቀሉ አሉ፣ የተጨነቁ አሉ። አሁን ትምህርት ቤቶች ሁሉ በተፈናቀሉ ሰዎች ተሞልተው ተማሪዎች ትምህርት እንዲጀምሩ ሲለቀቁ ቦታ የላቸውም። ተማሪዎች ደግሞ ውጪ ፈሰው ይማራሉ፣ ተማሩ እየተባሉ ነው ያሉ። ግን ምኑ ላይ ወንበር ላይ ወንበር የለም፣ ደብተር የለም፣ እስክሪብቶ የለም፣ desk የለም፣ የሚቀመጡበት የለም። ውጭ ነው ያሉት። እና የሆኑ ችግር ስላለ እናንተ ያው ሳትሰሩት ቀርታችሁ ሳይሆን እኛ ያው ያለውን ነገር ለመግለጽ ያህል ነው። እግዚአብሔር አምላክ አሁን ሰላሙ ተጀምረዋል። ሰላሙ የሰላም ጭላንጭል ተከፍተዋል። ያ ሰላም ከቀጠለ ወደ ነበረበት ሕይወታችን እንደሚመለስ ጸሎታችንም ምኞታችንም ነው። ያ አሁን ያለው ሰላም ከቀጠለልን ለዚህም ጸሎት ያስፈልጋል። ሁላችሁም በውጭ ሆናችሁ በጸሎት እንድትረዱን እንጠይቃችኋለን። እንዲስተካከል የነበረው ችግር ሁሉ፣ ያለው ችግር ሁሉ ተወግዶ ወደ ጥንተ ሰላማችን እንድንመለስና ያለው ችግር ሁሉ እንዲወገድ ሁላችንም በጸሎት ላይ በምህላ ላይ ነው ያለነው። እናንተም እንደዚሁ በጸሎታችሁ እንድትረዱን ባላችሁበት ሁሉ የቻላችሁ የሚቻላችሁ ደግሞ እርዳታ እንድትረዷቸው በዛም ላሉ ሰዎች፣ ለተቸገሩ ሰዎች። እና እግዚአብሔር አምላክ እግዚአብሔር ምሕረቱን እንዲያወርድልን ሁላችንም በጸሎት ላይ ነው ያለነውና በጸሎታችሁ እንድትረዱን እናሳስባችኋለን።
ማማዬ፣ አንድ ያዥልኝ።
እንግዲህ ነቢዩ ነቢየ እግዚአብሔር ዳዊት ወባርክ ቤተ አሮን አለ። ወባርክ ቤተ አሮን፣ የአሮንን ቤት ባርክ ብሎ እግዚአብሔርን ይጠይቃል። የአሮን ቤት ማለት ቤተ ክህነት ማለት ነው። ትውልደ ክህነት ማለት አሮን የመጀመሪያው ካህን ነው በጥንት ጊዜ። እንደዚሁም ደግሞ ያሉት ቤተክርስቲያን ውስጥ ያሉት ቀሳውስቱ፣ ዲያቆናቱ፣ መነኮሳቱ፣ ሊቃውንተ ቤተ ክርስቲያን እነዚህ ሁሉ ቤተ አሮን ናቸው። የአሮን ትውልድ ወይም የአሮንን ስልጣን የተቀበሉ ናቸው። እና እነዚህ ስለእነዚህ ጸልይ፣ እነዚህን ባርክ ብሎ ነቢየ እግዚአብሔር ዳዊት ወደ እግዚአብሔር ይለምናል። ወባርክ ቤተ አሮን፣ የአሮንን ትውልደ ክህነት ሁሉ ባርክ አለ። ለምንድን ነው?
አመሰግናለሁ።
ካህናት ስላሉ ነው እንግዲህ ቤተ ክርስቲያን የምትኖረው። ካህናት ከሌሉ ቤተ ክርስቲያን አትኖርም፣ እናንተም አትኖሩም። ካህናት ስላሉ ነው። ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት ስላሉ ነው እናንተም ተሰብስባችሁ የምትገኙት። አሁን በክርስትና ስም በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለማሯችሁ እምነታችሁን ስለቀሰቀሳችሁ ነው የመጣችሁ ወደዚህ ተሰብስባችሁ የምትገኙ። በብዙ በብዙ ሺዎች የሚቆጠር ምዕመን እዚህ ቆሞ ያለው ካህናት የእግዚአብሔርን ሕልውና አስተምረውት፣ መክረውት፣ አስተምረውት ስለተገኙ ነው ቤተ ክርስቲያን ቆማ የምትገኘው። ምዕመናን በእርዳታ፣ ካህናት በአገልግሎት እየተገለገለች ትኖራለች ቤተ ክርስቲያን በሀገር ውስጥ ይሁን ከሀገር ውጭ። ስለዚህም ካህናቱን ባርክልን አለ። ባርኮሙ ለኵሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔር የሚፈሩትን ሁሉ ደግሞ ባርክልኝ ብሎ ይጸልያል መዝሙረኛው ዳዊት። መዝሙረ ዳዊት 113 ከቁጥር 20 ጀምሮ ነው። ባርኮሙ ለኵሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን የሚፈሩትን ሁሉ ባርክልኝ ብሎ ይጸልያል። እነዚህ እግዚአብሔርን የሚፈሩ የተባሉት እንደናንተ ያሉት ምዕመናን ናቸው። ምዕመናን የእግዚአብሔርን ሕልውና አውቀው እግዚአብሔርን አምላክነት፣ አዳኝነት፣ መሐሪነት፣ ፈጣሪነት፣ ጠባቂነት አውቃችሁ ስለተረዳችሁ እናንተ በክርስትና ስም ይኸው እዚህ ተሰብስባችሁ ትገኛላችሁ። በየቤተ ክርስቲያናችሁ ደግሞ ከስድስት አብያተ ክርስቲያናት እንደመጣችሁ ነው እየተነገረን ያለ። እና በየቤተ ክርስቲያናችሁ እግዚአብሔርን የምታመልኩ፣ እግዚአብሔርን የምትወዱ፣ የእግዚአብሔርን ፈለግ ተከትላችሁ የምትጓዙ ምዕመናንና ምዕመናት ወገኖቻችን ሁሉ እግዚአብሔር እንዲባርካችሁ መዝሙረኛው ዳዊት ወደ እግዚአብሔር ይጠይቃል። ባርኮሙ ለኵሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን የሚፈሩት የሚያምኑት፣ እግዚአብሔር ሰማይን፣ ምድርን፣ ባሕርን፣ የብስን፣ ሰውን፣ መላእክትን የፈጠረ አምላክ እንዳለ አምናችሁ ተረድታችሁ ይህንንም ሊቃውንት አስተምሯችሁ፣ ካህናት ቀሳውስት አስተምሯችሁ ነው። እና ይህንንም እነዚህንም እናንተንም ባርካቸው ብሎ መዝሙረኛው ዳዊት እግዚአብሔርን ይጠይቃል። ለንኡሶሙ ወለዐቢዮሙ፣ ለትልቁም ለትንሹም ለትልቁም ሁሉ ባርከው፣ ትንሹንም ትልቁንም ባርክልን አለ። ትልቁ ንዑሳን ተብሎ ይጠይቃል መዝሙረኛው ዳዊት። እኛም ደግሞ በዚሁ መሰረት እግዚአብሔር እንዲባርካችሁ ሁሉ ጊዜ ወደ እግዚአብሔር እንለምናለን ማለት ነው። እግዚአብሔር እንዲባርካችሁ እኛም የምንባርካችሁ እናንተም የምንባርከው በእግዚአብሔር ፈንታ ነው። እግዚአብሔር በሰጠን ስልጣን ነው። ዝም ብለን በራሳችን የተፈጠረ አይደለም። ስለዚህ እኛ አሁን እዚህ የተገኘነው እናንተን ለመባረክ ነው። ሁላችሁም የተባረካችሁ ሁኑ።
አሜን።
የተባረካችሁ ሁኑ።
አሜን።
የተቀደሳችሁ ሁኑ።
አሜን።
ባላችሁበት ሰላምን፣ ፍቅርን፣ አንድነትን ሰጥቶ ድካማችሁን አይቶ ልጆቻችሁ በሰላም አድገው ተምረው ለቁም ነገር እንዲበቁ፣ አሁን በሀገራችን ካለው የተለየ ነው። በእውነቱ የተለየ ማለት እንችላለን። በሀገር ያሉ ሰዎች ይህንን እድል አላገኙም። ዜግነታቸው፣ መብታቸው፣ ሀብታቸው፣ ንብረታቸው ሁሉ ተወስደዋል። የማይገባ እየተሰራ፣ የማይገባ ተገቢ ያልሆነ ነገር እየተሰራ ያለ። እናንተ ግን በሰው ሀገር ምንም በእጃችሁ ያልበጃችሁ በሰላም ትኖራላችሁ። ይሄ ልዩነት የለውም። በሰላም ትኖራላችሁ ቢያንስ። ሌላው ችግራችሁን እኛ አናውቅም። መቼስ በሰው ሀገር ምንጊዜም ቢሆን 100% ምቾት አለ ብለን አናምንም። በሰው ሀገር ሆናችሁ ነው። እኛ እንኳ በሀገራችን ግን ሁሉ ተወስዶብናል። መብቱ፣ ዜግነቱ፣ ሀብቱ፣ ንብረቱ ሁሉ ተወስደዋል። ለምን ቢባል ማነው የሚጠየቀው? ማን ጠያቂ፣ ማን ተጠያቂ? በጭራሽ የማይቻል ነው። ስለዚህ እኔ ላለማብዛት ዋናው ነገር እናንተ ባላችሁበት በእግዚአብሔር አምናችሁ በሃይማኖታችሁ ሳትናወጡ ሃይማኖታችሁ በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ ሳትናወጡ አሁን እንደምናያችሁ ጠንክራችሁ በሃይማኖት ጸንታችሁ በምግባር ተወስናችሁ በስነ ምግባር ታንጻችሁ ልጆቻችሁንም በስነ ምግባር የታነጹ እምነታቸው የእናንተን ፈለግ የሚከተሉ፣ የእናንተን ፈለግ፣ የአባቶቻችሁ የእናቶቻችሁን ፈለግ ተከትለው እምነታቸውን አጽንተው እንዲያድጉ አድርጉ። ልጆቻችሁ ወደ ቤተ ክርስቲያን አምጧቸው። ቤተ ክርስቲያን ደግሞ የሚቻላትን ያህል ታስተምራለች። በዚህ ሀገር ያላችሁ ሁሉ ካህናቱ በዚህ ላይ የተቀመጡትና ልብ ካህናት፣ ሊቃውንት፣ ዲያቆናት ሁሉና ጥያቄ ቀሳውስቱ፣ መነኮሳቱ ይህን ስራቸው ይህንን ነው። ስለዚህ እናንተ አስተምሯቸው፣ ልጆቻችሁን አስተምሩ፣ ሃይማኖታቸውን ጠብቀው እንዲያድጉ በስነ ምግባር የታነጹ እንዲሆኑ ንገሯቸው፣ አስተምሯቸው። ስለዚህ እግዚአብሔር አምላክ ብዙ አምላክ እግዚአብሔር ይባርከን ይቀድሰን።
አሜን።
እንዳልነው ይኸው እንግዲህ ይህንን የተገኘውን መሬት ይኸው የሚገርም ነው፣ የሚያስደንቅ ነው። ይህን ያክል ስፋት ያለው እኔ አሁን አይቼ አላውቅም። እንደዚህ አይነት ነገር አይቼ ለመጀመሪያ ጊዜ ነው። እናንተ እድለኞች ናችሁ፣ እድለኞች ናችሁ፣ እድለኞች ናችሁ እና እግዚአብሔርን ልታመሰግኑ ይገባል። እርስ በራሳችሁ ተፋቀሩ፣ እርስ በራሳችሁ ተዋደዱ፣ ተረዳዱ፣ ተደጋገፉ፣ ተጠያየቁ። ባላችሁበት አንዱ ሌላውን በወንድምነት፣ በእህትነት መልክ መጠያየቅ አለባችሁ፣ መደጋገፍ አለባችሁ፣ መረዳዳት መመካከርም አለባችሁ። ስለዚህ ሰላም፣ እናንተ ሰላማውያን ከሆናችሁ በሰላም ትኖራላችሁ። በሰላም ስለሆናችሁ ነው መሬቱ የተሰጣችሁና በጣም እናመሰግናለን። እኛም ስለ ስጦታውም ላመሰግን እፈልጋለሁ። ስጦታ ሰጥታችሁናል። እግዚአብሔር ይባርካችሁ። ለሰጪ ይስጠው ይባላል እና እነዚህንም ባለ አባቶች ክቡራን አምባሳደሮችም ወገኖቻችን አሉ። አንዱ ናቸው መሰለኝ ያሉት በዛሬው ቀን እና እግዚአብሔር ይመስገን። ሁላችንም ብፁዕ አቡነ ዲሜጥሮስ የዚህ ሁሉ አባት ናቸው። አቡነ ዲሜጥሮስ የሚያስገርም ነው፣ የሚያስገርም ነው። የዚህ ሁሉ አባት የነፍስ አባት ናቸው፣ የመንፈስ አባት ናቸው። በስራቸው ደግሞ ያሉ ቀሳውስት፣ መነኮሳት፣ ዲያቆናት ሁሉ የእናንተ አስተማሪዎች፣ መካሪዎች ናቸው። አክብሯቸው። እነሱም ልጆቻቸውን ያክብሩ፣ እናንተም የመንፈስ ቅዱስ አባቶቻችሁን አክብሩ። እግዚአብሔር በሰላም ያኑረን። በዓሉን ይባርክልን ይቀድስልን። ይህን ደረጃ ላይ ላደረሰን አምላክ ምስጋና ይድረሰው። የተባረከ የተቀደሰ ቀን ያውለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት